ዲሽ በሚመለከት ቅድም እግረ መንገድ አንስቻለሁ። በተለይ በተለይ እኛ የጋራ መኖሪያ ቤት አድርገን በምንሰራቸው ከባቢዎች ላይ አንድ ዲሽ ለ20 30 ቤት መጠቀም የተለመደ practice ነው። ኢትዮጵያ ውስጥም ያን የሚችሉ ልጆች አሉ። በየቦታ የተከመረው ዲሽ ተጨማሪ energy ነው፣ ተጨማሪ hard currency ነው፣ ኪሳራ ነው። እኛ ስለማንቆጥረው እንጂ ከፍተኛ የሀብት ውድመት ያስከትላል። እሱን ኮንዶሚኒየም አካባቢ አንድ ዲሽ አድርጎ ለሁሉም መጠቀም ስታንዳርድ ማድረግ ነው። መለጠፍ አይቻልም፣ ሽቦ መቀጣጠል አይቻልም ተብሎ ስታንዳርድ መደረግ አለበት። ስራም ይፈጥራል ለልጆች፣ የሰውን ዋጋ ይቀንሳል። እንደ ከተማ ደግሞ ያለውን ሀብትም በወጉ ለመጠቀም ያግዛል።
አሁን የሰማችሁት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወቅት የተናገሩትን ቃል ነው። ይህም ሁሉንም የዲሾችን በአንድ ዲሽ ብቻ መጠቀም የምንችልበት system እንዳለና ይሄንን በሀገራችን መተግበር እንዳለብን ነው። በዚህ ቪዲዮ ደግሞ ምንም ዲሽ ሳያስፈልግ በ receiver ኣችን ብቻ ሁሉንም የሀገራችን ቻናሎች እና ተጨማሪ የውጭ ቻናሎችን እንዴት አድርገን በ receiver ኣችን ብቻ መጠቀም እንደምንችል አሳያችኋለሁ። ቪዲዮውን እስከመጨረሻው ማየታችሁ እንዳትረሱ። ጥያቄ ካላችሁ comment ላይ ያስቀምጡልኝ። ቪዲዮውን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን የዩቲዩብ channel subscribe ማድረጋችሁ እንዳትረሱ። ደግሜ እላችኋለሁ፣ ሙሉ ቪዲዮውን ተመልከቱት፣ መልሱን ታገኛላችሁ። ቀጥታ ወደ ቪዲዮ ወስዳችኋለሁ። ሰላም ውድ የኢትዮ ዲሽ ስራ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? በዛሬ ቪዲዮ መግቢያ ላይ እንደነገርኳችሁ የሀገራችንን ቻናሎች ጨምሮ ሁሉንም ተፈላጊ የዓለም አቀፍ ቻናሎችን ያለ ዲሽ በ receiver ኣችን ብቻ የምንጠቀምበት system ከዚህ በፊት በዚህ የዩቲዩብ ቻናል ሁለት የተለያዩ ቪዲዮዎችን ሰርቼላችኋለሁኝ። ዛሬ እንዴት አድርገን ይህን system እንደምንጠቀም፣ ሶፍትዌሩን ከየት እንደምናገኝ፣ ሶፍትዌሩን እንዴት እንደምንጭንና እንዴት አድርገን ደግሞ ይህንን system መጠቀም እንደምንችል ሙሉን አሳያችኋለሁኝ። አብራችሁን ቆዩ። በመጀመሪያ የማሳያችሁ እንዴት አድርገን receiver ኣችን ላይ መጫን እንደምንችል አሳያችኋለሁኝ። በመቀጠል ደግሞ ይህን ከጨረስን በኋላ ሶፍትዌሩን የት ማግኘት እንደምንችልና በዚህ ሰዓት ይሄ system የሚሰራባቸው የ receiver ሞዴሎችን እዛው ሶፍትዌር ቻናሉ ላይ አሳያችኋለሁ ማለት ነው። ስለዚህ እስከ መጨረሻው ድረስ ይህን ቪዲዮ ተመልከቱት። አሁን ሶፍትዌሩን ቀጥታ በ flash ሰክተን receiver ኣችን ላይ ሰክተነዋል። ከጫንም በኋላ አሁን ሜኑ እንነካለን ማለት ነው። እዚህ ጋር እንደምትመለከቱት installation፣ edit channel፣ expansion፣ about STB፣ setting፣ time እነዚህ አማራጮች ሲመጡልን እኛ expansion ላይ እንገባለን። Expansion ላይ በምንገባበት ሰዓት መጀመሪያ ላይ USB የሚል አለ፣ እሱ እንነካለን። በመቀጠል software upgrade የሚል አለ፣ እሱ እንነካለን። ከዛ እንደምትመለከቱት software type፣ section፣ file እና start የሚል አለ። ስለዚህ እኛ start አድርገን ሶፍትዌራችንን ለማስጀመር መጀመሪያ እዚህ ጋር ፋይላችንን እንመርጣለን ማለት ነው። ፋይላችን እዚህ ጋር እንደምትመለከቱት ይሄኛው ይሆናል ማለት ነው። የዲሽ ቻናሎችን ካለ ዲሽ በ receiver ብቻ ለመጠቀም የሚያገለግለን ሶፍትዌር ይህ አሁን የጫንኩ ሶፍትዌር ነው። በመቀጠል start የሚለው እንነካለን ማለት ነው። Start የሚለውን በምንነካበት ሰዓት እዚህ ጋር እንደምትመለከቱት እየጫነልን ነው። ነገር ግን ኢንተርኔት መብራት መቋረጥ የለበትም። Don't cut off the power ይላል እንደምትመለከቱት። ምክንያቱም ሶፍትዌር እየጫንን መብራት የሚጠፋ ከሆነ፣ ሶፍትዌር የሚነቀል፣ ሶኬት የሚነቀል ከሆነ፣ እንደዚሁም ደግሞ flash ኣችንን የምንነቅል ከሆነ receiver ኣችን boot ብሎ ነው የሚቀረው። ስለዚህ እንደዛ ደግሞ ከሆነ receiver ኣችን መስራቱን ያቆማል ማለት ነው። በዚህ እነዚህ receiver ኦች boot ብሎ ከቀረብን፣ ድንገት እየጫንን መብራት ከጠፋ፣ ሶኬት ከተነቀለ ወይንም ደግሞ flash ኣችን ከተነቀለ እንዴት አድርገን ማስነሳት እንደምችል ቀጣይ ቪዲዮ ሰራላችኋለሁ። አሁን ግን ኢንተርኔታችን ግዴታ ለማገናኘትና ለመጠቀም መጥፋት የለበትም ማለት ነው። እንደምትመለከቱት ሲጨርስ success ይላል። በመቀጠል አሁን ራሱ receiver ኡ ይነሳል ማለት ነው። እንደምትመለከቱት receiver ኡ ተነስቷል። አሁን በመቀጠል ሁሉንም system ኦች እናገኛለን ማለት ነው። መጀመሪያ ላይ እንዳያችሁት እናንተ በሚመጣበት ሰዓት ላይ ያመጣልን ኖቫ ቲቪ የሚል IPTV መጥቶልናል ማለት ነው። ከዚህ በፊት የለም ነበር። የነበሩት installation፣ edit channel፣ setting፣ about STB እና expansion ብቻ ነበሩ። አሁን እዚህ ጋር አዲስ system ተጨምሮናል። ስለዚህ በዚህ system አማካኝነት ነው ሙሉ የኢትዮጵያ ቻናሎችን ካለዲሽ መመልከት የምንችለው። ይህንን system እዚህ ጋር እንደምትመለከቱት መጀመሪያ ላይ መጥቷል። እንደገና ደግሞ በተጨማሪም የምናገኝበት ሌላ ቦታ አለ፣ እሱን አሳያችኋለሁ። ከዛ በፊት ግን ይህንን system ለመጠቀም ግዴታ ምን ያስፈልገናል? የተወሰነ ቢሆን ኢንተርኔት ያስፈልገናል ማለት ነው። ስለዚህ ኢንተርኔት ግዴታ ማገናኘት አለብን። እዚህ ጋር እንደምትመለከቱት USB፣ games እና ዋይፋይ የሚል አለ። እኛ ዋይፋይ እናገናኛለን። ዋይፋይ ለማገናኘት መጀመሪያ ዋይፋይ አንቴና መሰካት አለብን። በተለይ አሁን መጨረሻ ላይ ሶፍትዌሩን ስናወርድ የት እንደምናወርድ አሳያችኋለሁ። እነዛ receiver ሞዴሎች ላይ ሁሉም በሚባል መልኩ ሁለት flash መሰኪያ አላቸው። ስለዚህ የመጀመሪያውን መጠቀም ያለብን ለምንድን ነው?
ለሶፍትዌር መጫኛ፣ ሁለተኛው እንደገና ደግሞ ኢንተርኔት connect የምናደርግበትን ዋይፋይ መሰካት እንችላለን ማለት ነው። በዚህ አጋጣሚ ደግሞ ዋይፋይ አንቴና ከሌለን እንዴት አድርገን በ charge cable ብቻ ከ receiver ኣችን ጋር ሞባይላችንን በማገናኘት በ hotspot አማካኝነት መጠቀም እንደምንችል ወይም ያለ hotspot መጠቀም እንደምንችል ቪዲዮ ከዚህ በፊት የሰራሁት ቪዲዮ አለ። እሱ በዚህ ሰዓት ከ45,000 በላይ view ያለው ነው። ስለዚህ እሱ መመልከት ትችላላችሁ። እዚህ አሁን እንደምትመለከቱት እኔ password አስገባ እያለኝ ነው። እሱ password አስገባለሁ ማለት ነው። እንደምትመለከቱት እዚህ ጋር password ኣችንን ጽፈናል። በመቀጠል ይህንን WiFi ያችንን connect እናደርጋለን ማለት ነው። እንደምትመለከቱት connect በምናደርግበት ሰዓት የ right ምልክት ትመጣልናለን ማለት ነው። ከዚህ በመቀጠል ቀጥታ exit ብለን ወጥተን ይህንን Nova IPTV እንከፍተዋለን ማለት ነው። የመጀመሪያው አማራጭ በዚህ ከፍተን መጠቀም እንችላለን። ሁለተኛውን ደግሞ ሳሳያችሁ እዚህ ጋር እንደምትመለከቱት apps የሚል አለ። እሱ ላይ ከዚህ IPTV የሚል አለ። እዚህ ጋር እንደምትመለከቷቸው መጨረሻ ላይ Nova IPTV የሚለውን እዚህ ላይ የምናገኘዋለን ማለት ነው። IPTV በሚለውም አማራጭ እናገኘዋለን ወይም ደግሞ መጀመሪያ ላይ Nova TV በሚለው አማራጭ እናገኘዋለን። የሚቀለን ግን እዚህ ጋር ያለውን ቀጥታ ሜኑን በምንነካበት ሰዓት እዚህ ጋር እንደምትመለከቱት Nova TV የሚል አለ። እሱን እንነካዋለን ማለት ነው። እሱን በምንነካበት ሰዓት እዚህ ጋር እንደምትመለከቱት IPTV የሚል አለ። እሱን ቀጥታ ፕረስ አድርገን ተጭነን okay እናደርገዋለን ማለት ነው። በመቀጠል IPTV download timeout ይላል። ይህን refresh እናደርገዋለን ደግመን። እዚህ ጋር እንደምትመለከቱት update ማድረግ ይጀምራል። በመቀጠል ሁሉንም ዝርዝሮች ያመጣልናል። እዚህ ውስጥ እንዳለ ያሉት እናንተ check ማድረግ ትችላላችሁ። የእኛን ሀገር ቻናሎች እንግዲህ የምናገኘው ከነዚህ መካከል ኮሜዲ የሚል አለ። እሱ ላይ የእኛን ሀገር ቻናሎች እና የተወሰኑ ዓለም አቀፍ ቻናሎች እናገኛለን። እንደምትመለከቷቸው የእኛ ሀገር ቻናሎች ሙሉ አሉ። ከዓለም አቀፍ ቻናሎች ደግሞ የፊልም፣ የ MBC 2፣ MBC 4፣ MBC Bollywood ሌሎች የሚገኛሉ ማለት ነው። እያንዳንዱን እየከፈታችሁ መጠቀም ትችላላችሁ። ለምሳሌ እኔ EBSን ልክ በምከፍትበት ሰዓት እንደምትመለከቱት በጥራት ይሰራል ማለት ነው። ምንም አይነት መቆራረጥ የለውም። እዚህ ጋር በቢጫ button resolution set የምትላለች እሷን በምንነካበት ሰዓት ከ144 እስከ 1080 ድረስ ጥራት ያመጣልናል። ይህንን ደግሞ እንደ ኢንተርኔት speed ኣችን እየጨመርና እየቀነስን መመልከት እንችላለን ማለት ነው። እንደምትመለከቱት አሪፍ የሆነ የምስል ጥራት ታገኛላችሁ። በሳተላይት ከሚተላለፈው ምንም የሚዘገይ ነገር ስለሌለው በዚህ አይነት መልኩ ካለዲሽ የኢትዮጵያን ቻናሎች በ receiver ኣችሁ ብቻ መመልከት ትችላላችሁ ማለት ነው። ሌሎችንም ቻናሎች በምትፈልጉበት ሰዓት እንደምትመለከቱት እየቀያየራችሁ መመልከት ትችላላችሁ። ለምሳሌ MBC 2ን እኔ አሁን አሳያችኋለሁ ማለት ነው። ሁሉም ቻናሎች ጥራታቸው እንደነገርኳችሁ እናንተ መጨመርና መቀነስ ትችላላችሁ። ይህም ኢንተርኔት speed ኣችሁን ባማከለ መልኩ መጠቀም ትችላላችሁ ማለት ነው። ሁሉም ቻናሎች በ HD ጥራት ስለሆነ ያሉት እዚህ ጋር ምንም የሚያስቸግረን ነገር የለም። ይህንን ይመስላል። ይህንን ብዙ ጊዜ ሁለት ቪዲዮ ከዚህ በፊት በሰራሁት አሳይቻችኋለሁ። እናንተ ደግሞ የበለጠ ሁሉንም ቻናሎች check ማድረግ ትችላላችሁ ማለት ነው። አሁን ደግሞ በዋናነት የምናየው እነዚህ የሁሉንም receiver ኦች ይህንን system በኢሳት የሚሰሩትን receiver ኦች እና እነዛን receiver ኦች ደግሞ ሶፍትዌር የት እንደምናገኝ ትክክለኛውን ቦታ አሳያችኋለሁኝ። እሱን አሁን አብረን እናያለን። ቻናሉን description link እና እነዚህ comment የመጀመሪያ ቦታና description ላይ ያስቀምጥላችኋለሁ። ወደዛ ወስዳችኋለሁ። አሁን የማሳያችሁ የሁሉንም የ receiver ሶፍትዌሮች የምናገኝበትን ነው። ቀጥታ እንደምትመለከቱት እዚህ ላይ ያለው link አለ፣ ኢትዮ ዲጂታል software store የሚል አለ። ይህንን link የ comment የመጀመሪያ ቦታ ላይ እንደዚህ ሙሉ description ላይ ያስቀምጥላችኋለሁ። ስለዚህ እዛ ላይ በመሄድ ይህንን join ማድረግ ትችላላችሁ ማለት ነው። ቀጥታ ወደኛ የሶፍትዌር ቻናል ይወስዳችኋል። ወይንም ደግሞ አሁን በምትመለከቱት መልኩ ይሄንን QR code scan በማድረግ ቀጥታ አሁንም ወደኛ የሶፍትዌር ቻናል መግባት ትችላላችሁ ማለት ነው። የሁሉንም በዚህ ቻናል ላይ የ receiver ኦችን የሁሉንም receiver ኦች ማለት ነው፣ የ smart TV ዎችን፣ የአንድሮይድ box ኦችን፣ የፋይንደሮችን አጠቃላይ ሁሉንም ሶፍትዌሮች በዚህ ቻናል ላይ ታገኛላችሁ። በዚሁ አጋጣሚ ሶፍትዌር ስንጭን መጠንቀቅ ካለብን ነገሮች አንዱና የመጀመሪያው የሚሆነው የምናገኘው ሶፍትዌር ከትክክለኛ ምንጭ መቀዳት አለበት ማለት ነው። ያ ማለት ዝም ብሎ ከሁሉም ቦታ የምናገኛቸው ሶፍትዌሮች ትክክለኛ ሞዴላቸውን እዛ ላይ ላይቀመጥ ይችላል። ስለዚህ የአንዱን receiver ለሌላው receiver የምንጭን ከሆነ receiver ኣችንን እስከ መጨረሻው ልናበላቸው ስለምንችል ትክክለኛ ቦታ ላይ ሶፍትዌሮችን ማግኘት እንዳለብን እርግጠኛ መሆን አለብን። እዚህ ቻናል ላይ ለሚለቀቁ ሁሉም የ receiver ሶፍትዌሮች ደግሞ ኢትዮ ዲሽ ስራ ኃላፊነቱ ይወስዳል። ምክንያቱም እዚህ ቻናል ላይ እኛ በትክክል ራሳችን ስለሆነ ሶፍትዌሮችን ስለምናስቀምጠው ምንም አይነት ችግር አያጋጥማችሁም ማለት ነው። እንደምትመለከቱት በዚህ ሰዓት ከ1189 በላይ member አለ ማለት ነው። እዚህ ጋር በምትገቡበት ሰዓት አሁን ላይ የተለቀቀው ይህ ሶፍትዌር የኖቫ IPTV ን በምትመለከቱት እነዚህ ሞዴሎች ላላችሁ በቀጥታ ከዛሬ ጀምሮ ኖቫ IPTV ን እዚህ ሶፍትዌር ቻናል ላይ በመግባት ሶፍትዌሩን በማውረድ መጠቀም ትችላላችሁ ማለት ነው። ሌሎች receiver ኦች ላላችሁ ደግሞ ለሌሎች receiver ኦች ልክ እንደዚሁ ሶፍትዌር በሚመጣበት ሰዓት ያንን ሶፍትዌር እዚሁ ላይ ስለምናስቀምጥ፣ ዩቲዩብ ላይም ቪዲዮ ስለምንሰራ እስከዛው ድረስ እናንተ ትጠብቃላችሁ ማለት ነው። አሁን ግን እዚህ ሞዴል ላላችሁ ሰዎች መጠቀም ትችላላችሁ። እንደምትመለከቱት ሶፍትዌሩ ይሄንን ይመስላል። ስለዚህ ይሄን ሶፍትዌር ቀጥታ እናወርዳለን። ካወረድን በኋላ በ flash አድርገን መጀመሪያ ላይ ቪዲዮውን እንዳየነው ሶፍትዌሩን እንጭናለን ማለት ነው። ሶፍትዌር የምናገኝበት ትክክለኛው ቻናል ይሄንን ይመስላል። እንደነገርኳችሁ link ኡን የ comment የመጀመሪያው ቦታና description ላይ፣ እንደዚሁም ደግሞ አሁን በማሳያችሁ መልኩ QR code scan በማድረግ ቀጥታ ወደኛ የሶፍትዌር ቻናል መግባት ትችላላችሁ ማለት ነው። ይሄን ይመስላል። የዛሬ ቪዲዮ ይህንን ይመስላል። በዚህ ቪዲዮ ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን ዩቲዩብ ቻናል subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ ውስጥ የምንገናኝ ደስ አለ።